ፍጹም ማናሰበውን ወደ መድረክ ጋብዛለሁ። ፍጹምን ብዙዎች መርዞ በሚለው የኮሜዲያን ቅጽል ስሙ ነው የሚያውቁት። መርዞ ተብሎ ሰው ዝም ብሎ ተሸክሞ ይዞራል።
ማርከሻው ስላለ ነው። እንዴት ዋላችሁ? እንዴት ናችሁ? አጋጣሚ ሆኖ መጀመሪያ ትንሽ አርፍጄ ነው የመጣሁት። በጣም ይቅርታ እጠይቃለሁ። ቀረጻ ላይ ነበርኩኝ ደብረ ዘይት። ይህን ፕሮግራም ግን ላለማቋረጥ ብዬ ነው ስሮጥ የመጣሁት። በጣም ይቅርታ እጠይቃለሁ። በጣም ይገርማችሁ አንድ በጣም አሁን እዚህ ጋር ወንድማችን ሲናገር የታዘብኩት ነገር አለ። ሰው ሁሉ ቀልደኛ ሆኗል አሁን እና የኛ ቀልድ እንግዲህ አየር ላይ እየቀረ ነው። በቀደም አንድ አባት ናቸው እና መንገድ ላይ አግኝቻቸው ጋሽ ባህሩ ጸጉሮት እኮ ገባ ስላቸው፣ አይ ልጄ ጸጉር ያልገባም እኔ ከግንባር ይወጣ ብዬ ነው አሉ። ከባድ ነው፣ እውነት ከባድ ነው። እሳቸው ከወጡ ጸጉሩ እና ቀልደኛ ሆኗል ሰው። እውነቴን ነው። በጣም በቃ እኛ እንዴት የት እንቀልድ፣ እንዴት እንቀልድ? እውነት ቀልደኛ ሆኗል። አሁን ሰሞኑን የምታዩት ይሄ ሞተር ላፍ አንዱ ሞተረኛ ከአንዷ ላይ የ J7 የሚባለውን ሳምሰንግ ሁሉም አድርጎ ጥፍት። አጋጣሚ ልጅቷ በሌላ ስልክ ሲሙ ላይ ትደውልና እባክህ ወንድሜ እባክህ ውሰደው ስልኩን ችግር የለም ግን እዛ ላይ በጣም ብዙ document አለው እባክህ ወንድሜ። እሱ አልመልስም ብሎ በሳምንቱ ራሱ ሌባው ደወለ፣ ልጅቷ ጋር ደወለ። Hello ወንድሜ ልትመልስልኝ ነው? አይደለም በእናትሽ headphone ኑና charger ኡን ላኪልኝ። እንዲህ አይነት ክፉ ሌባ መጥቷል። አንድ በጣም የሚገርማችሁ መቼም ትንሽ በዚህ ሰዓት ወጣቶች ነን፣ ያው ታውቁታላችሁ። አንዳንድ ሰው ሳይሰራ ዝም ብሎ ከሰው መለመን በአራዳ ቋንቋ ያው መጨረብ ለምዷል። ልጁ በአንድ ይገባና በሃይላንድ ግማሽ ውሃ ይዞ በሃይላንድ ጓደኞቹን ሲያይ ሁሉም ኮካኮላ ተቆላ። በጣም የሚቀጥለው ጊዜ ሲመጣ ያኮርፉና ሌላ ሁሉ ሚሪንዳ እኮ ነው። ልጁ በጣም ብላተኛ ነው። ሲያይ ሁሉም ሚሪንዳ አዟል። Bro በጣ አርግልኝ፣ ቢጫ አርግልኝ። በጣም ተናደዱ፣ እርር አሉ። ቆይ አሁን የመጨረሻ እንሰራለታለሁ። አምቦ አዘው ጠበቁት። እንደለመደው ግማሽ ሃይላንዱን ይዞ መጣ። ሲያይ ሁሉም አምቧን የያዙት። እንዴ አምቧ በቃ እንትናዬ አኩረፍርፉልኝ፣ አኩረፍርፉልኝ፣ አኮረፉት። ሰው ቀልደኛ ሆኗል። እውነቴን ነው የምላችሁ፣ ሰው ቀልደኛ ሆኗል። ኑሮው ነው መሰለኝ። አሁን በቀደም ዕለት አንድ አባት የሆነ ሆቴል አንድ አህያ ጀሶ ጭኖ ሲገባ አዩ። ያው ጀሶ ለምደነው የለ ጀሶ ጭኖ ሲገባ፣ አረ ወንድሜ ጀሶ ሲግባ አህያው ይመለስ አሉ። ማርያምን ቀልደኛ ሆኗል ሰው። እግዚአብሔር አይደለሁም ሰው ቀልደኛ ሆኗል። እኔ ምንም ምንም አለ እውነቴን ነው እንዴ ባልየው በጣም በቃ ይኸው ባልየው እለት ተዕለት ጫት ይበላል፣ እለት ተዕለት ሺሻ ያጨሳል፣ እለት ተዕለት ጫት ይበላል። አጋጣሚ ያው ሚስቱ ታረግዝና ትወልዳለች። ስትወልድ ለዶክተሩ ትነግረዋለች። እኔ ያው እንግዲህ ባለቤቴ ሱሰኛ ነው ያስቸግረኛል ትላለች። አጋጣሚ በወለደች በሁለተኛው ቀን ለአራስ ልጇ ጡት ልታጠባ ስትል ጡቷ እምቢ ይላታል። ለዶክተር ትደውላለች። አረ ዶክተር ጡቴ ወተት አልወጣ አለው። ዶክተር ባለቤትሽ ሱሰኛ አይደል? አፈንድቶ ይስጠው። ሰው ቀላጅ ነው።
አፈንድጎ ይስጥ ተሽሻ ጋር። እውነቴን ነው። አንዳንዴ አሁን መንገድ ላይ አሁን በአዲስ አበባ እስቲ አሁን ከተማ ላይ ሂዱ፣ ያገባና ያላገባ የምንለይበት አንድ ዘዴ ተገኝቷል። አንድ ወጣት መንገድ ላይ እንደ ኮንዳክተር እንዲህ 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 እያለ የሚሄድ ከሆነ እሱ አግብቶ ወልዷል። እርግጠኛ ሁኑ። ጠጋ ብላችሁ ብታዩት ብሉቱዝ የሚያወራ ሰው ነው የሚመስላችሁ፣ ግን አይደለም። የሚለው diaper wiper፣ diaper wiper፣ diaper wiper። ማርያምን ሰው ቀልደኛ ሆኗል። እኔ አይደለሁም ሰው ነው። እኔ ምን አጠፋው እንዴ? ሰው ነው በቃ፣ እኔ አይደለሁም እንዴ? አንድ ወፍራም ጓደኛ ነበረኝ። እንደውም አሁን ዶክተሩ ራሱ ቀልደኛ ሆኗል። የዘንድሮ ዶክተር ራሱ ቀልደኛ ነው፣ ደስ የሚል ቀልደኛ ነው። በእኛ እንጀራ እየመጡ ነው። አንድ ወፍራም ጓደኛ እዛ ዶክተር ጋር ሄድና ኧረ ሰውነት የወፈረ እየጨመረ ነው፣ ምን ላድርግ? ጂም ልግባ ሲል አይ እንኳን ጂም አንተ ጅብም አይጨርስም፣ ባይሆን ይሄን አዝልሃለሁ። ያዘዘለት ምንድን ነው? ጠዋት ሻይ በዳቦ፣ ምሳ ሰዓት ሻይ በዳቦ፣ እራት ሻይ በዳቦ። ልጁ ከወጣ በኋላ ሲያነበው ሻይ በዳቦ። ዶክተር ሻይ በዳቦ ከቁርስ በፊት ነው ከቁርስ በኋላ? ሰው ቀልደኛ ሆነ ማለት ነው። ክፉ ዘመን እውነት እንዴ! አንድ ማሳረጊያ ጨምርላችሁና እንለያያለን። ልጁ እንደዚሁ እናቱን በጣም ያስቸግራል። በቃ ያው አሁን ትንሽ ስራ የሚባለው ነገር በጣም ሴራ እየሆነ ነው መሰለኝ ከተማ ውስጥ በቃ ምንም እየጠፋ ስለሆነ ወጣቱ በሱስ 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 ብቻ ተጠምዶ ብዙ ወጣት እናትየው እንደው ይሄ ልጅ እስቲ በጸበል እንኳን ሄጄ እስቲ አንድ ነገር ላደርገው ብለው ወደ ጸበል ይዘውት ይሄዳሉ። ጸበል ደርሶ ሲመጡ አንድ ታክሲ ያስቆሙና እባክህ ልጄ ያድርሰኝ፣ ልጄ ታሞብኝ ነው። ረዳቱ ሲያይ ቦታ ያለው አንድ ሰው ቦታ ነው። አረ እናቴ ይሄ ሰውዬ የቱ ጋር አደርገዋለሁ? እርሶ መጫን እችላለሁ፣ ልጁ ግን የት አደርገዋለሁ? እባክህ ልጄ እባክህ ታሞብኝ ነው። በቃ እዚህ ባትሪው ጋር ይቀመጣል፣ ጎንበስ ይበል። ይስማሙና እናትዬ ወንበር ላይ ልጁን ባትሪ ላይ አስቀምጠው ጉዞ ይጀምራሉ። አጋጣሚ ትንሽ እንደሄዱ ትራፊክ ያስቆማል። ረዳቱ ዞር ሲል ልጁ ቀና ይላል። አንተ በትራፊክ ፊሽካ ትነሳለህ፣ በጸበል ያልተነሳ። አመሰግናለሁ። Thank you፣ ወዳችኋለሁ። እግዚአብሔር ያክብርልኝ።
እጅግ በጣም እናመሰግናለን መርዞን። እንግዲህ እንደተናገረው ያው እሱ ስላጸደቀው ማርከሻው ስላለው መርዞ ብዬ ብጠራው የማይከፋው ብዬ ነው። አሁን አሁን ላይ ያው ቀልድ ይበረታታል፣ ሁሉም ቀላጅ ሆነ አለ። ቀልድ የሚያሸልምበት ገንዘብ የሚያስገኝበት ጊዜ ደርሰናል። የኛ ጊዜ ልበል እንግዲህ ዘመኑን ተሻገር ነውና በድሮ ጊዜ ማለት ጀምረናል። እድሜ ቆጥሯል። ሁለት ጊዜ በቀልድና በምሳሌያዊ አነጋገር የተገረፍኩበትንና ከ class የተባረርኩበትን ጊዜ አልረሳውም። አንደኛው ዘጠነኛ ክፍል እያለሁ ነው። ምናልባት መምህራኖቼ ይህንን አያውቁትም። ያኔ ቀልድ ቧልት አያሸልምም፣ ዩቲዩብ ላይ ተጭኖ ገንዘብ አያስገኝም። የሸዋ ትናንትና ምን ላይ ነበረ የቆምነው ተባለ። ከመጽሐፍ ያነበብኳትን ቀልድ ይዤ መሬት ላይ ውጭ። ይሄ የመጀመሪያው ነው። High school ስለነበረ ያው ግርፊያውን ብዙ ስለሌለ ያኔ ታለፍኩ። አራተኛ ክፍል ሆኜ ግን በምሳሌያዊ አነጋገር ተገርፌያለሁ። ሂሳብ ትምህርት አልወድም ጥሎብኝ፣ እሱን ደብተር ይዘን ልናሳርም ተሰልፈናል። ከኛ በእድሜ ተለቅ ተለቅ ያሉ ሁለት ሴት ልጆች ተጣልተው ነበርና አስተማሪው ይጠይቃቸዋል። እኔ ከኋላ ነኝ ያለሁት። በምንድን ነው የተጣላችሁት? በዚህ በዚህ። በቃ ይኸው ነው። እኔ ከኋላ ሆኜ ውስጡን ለቄስ ምን አልሻች? ያኔ እንደዚህ የምንገረፍበት ጊዜ ነበር። አሁን ጥሩ ነው፣ ሁሉም ቀላጅ ሆኗል ለማለት ይቺ ትዝ ብላኝ ነው መርዞ ሲያወራ።